የበጎ አድራጎት ድርጅት መስራች ዋና ስራ አስኪያጅ የሆነውን እድለኛው ዮናታን ወደዚህ በክብር ጋብዙልኝ።
እሺ፣ ሰዓት በመርፈዱ በጣም ይቅርታ እንጠይቃለን። ያው ሱስ አለ፣ አንድ ሱስ አለ ኢትዮጵያ ውስጥም አርፍዶ መምጣት። መጀመሪያ የመጡም አሉ። ለእነሱ እስቲ ሞቅ ያለ ጭብጨባ ቢደረግልን። ይሄን ነገርም መቅረፍ ይኖርብናል ማለት ነው። ያው የጉድላክ የሱስ ማገገሚያና የስልጠና ማዕከል የበጎ አድራጎት ድርጅት መስራች ባለራዕይና ስራ አስኪያጅ ነኝ። እንዴት ተመሰረተ? ለ22 ዓመት እኔ በሱስ በሽታ ስሰቃይ ነበረ። ያው ወደ ሱስ በሽታ ደግሞ ላኮበኩብ የቻልኩት አጎቴን አርአያ በማድረግ ነው። በ7 ዓመቴ ቢራና ሲጋራ ሰርቄ የተገኘሁት ለሶስት ነው የቀጠቀጡኝ ማለት ነው ቤት ውስጥ። ግን ያ ቤተሰቦቼን እንድቀርባቸው ያደረገኝ፣ እንድርቃቸው፣ gap እንዲፈጠር። አሁንም ያ ነገር ነው ያለው። በቁጣ የሚያምን ብዙ ነው ያለው፣ በግርፊያ የሚያምን ብዙ ነው ያለው። ልጅን ግን ማቅረብ እንደ ጓደኛ ብናቀርብ የተሻለ ውጤት ይገኛል ማለት ነው። እንዲህ እያልኩ ብጤዎችን አገኘው። አሁን ኳስ ተጫዋች፣ ኳስ መጫወት የሚፈልግ ሰው ኳስ ተጫዋች ጓደኞች ነው የሚያገኘው። እንዲሁ ደግሞ actor መሆን የሚፈልግ ሰው actor ጓደኞቹን ነው የሚፈልገው። እኔ ደግሞ ሱስ ነበር የጣፈጠኝ፣ እንደዚህ ሲጋራ፣ ጫት፣ substance የተባሉትን እነሱ ነበር የጣፈጠኝ። ከእንደዚህ አይነት ጓደኞች ጋር ነበረ የምውለው እና እንዲህ እያልኩ ወደ ዘጠነኛ ክፍል ልገባ ችያለሁ። ከ1 እስከ 8 በ Lutheran Mission ነው የተማርኩት። ከዛ በኋላ ግን ዘጠነኛ ክፍል ወደ መድኃኔዓለም secondary school ገብቼ እዛ ስገባ ደግሞ 9 ዓመት አንድ ክፍል የደገሙ ጓደኞች ነው ያጋጠሙ እና ያው በእንደዚህ አይነት እንትን ውስጥ ያሉ ናቸው፣ gangster ኦች ናቸው። ይመቸኛል፣ mood ኣቸው ተመቸኝ። ቀረብኳቸው፣ ከነሱ ጋር መፎረፍ ጀመርኩኝ። ጫት በደንብ፣ ሲጋራ በደንብ። በዚህ መሀል ልክ 10ኛ ክፍል ስደርስ ደግሞ አባቴ የ dermatologist ሐኪም ነው። በቼኮስሎቫኪያ የሚኖር ነበር፣ በእንግሊዝ የሚኖር ነበር። ግን ወደ ታንዛኒያ የሚባል ሀገር ቤተሰብ ሙሉ ልንሄድ ችለናል። እዛ ሲሄድ ደግሞ ማሪዋና የሚባል የቅጠሏን እሷን ማግኘት ቻልኩኝ በጓደኞቼ ውስወሳ አማካኝነት። ያው ቅርብ ስለነበርኩ ላገኝ ችያለሁ። Indian Ocean ላይ beach party ዎች አሉ ቅዳሜና እሁድ፣ ራፕ ሙዚቃ ማዳመጥ፣ ሬጌ ማዳመጥ። ለእኔ ወደ ሙዚቃ መምጣት፣ ያው ብዙ ዓመት በዲጄነት ነው የማገለግለው። ወደ ዲጄነት ለመምጣት ላኪ ዱቤ ነው የኔ የመጀመሪያ ሬጌን ሳዳምጥ በጣም የተመቸኝ። ከዛ በኋላ UB40 ን እያልኩ፣ ቦብን እያልኩ፣ ከዛ ደግሞ የነ አይስ ኪዩብን ኮንሰርት live ነበር የማየው። እንዲህ እንዲህ እያልኩ ገባው ወደ gangster rap። እንዲሁ ደግሞ diamond የሚቆፍሩ tanzanite የሚባል ማዕድን አለ እዛ ታንዛኒያ ውስጥ። ከነሱ ጋር 40 ሚሊዮን ዶላር እንደዚህ የሚያገኙ ነፍሰ ገዳይ ሁላ ከነሱ ጋር ጓደኝነት ፈጠርኩኝ። ያው በደንብ ጣፈጠኝ ህይወቱም። ግን ያኔ ደስ ይለኝ ነበረ፣ ምክንያቱም እየገዛሁት ነበረ። በኋላ ነው እየተገዛው ስመጣ ካለሱ መንቀሳቀስ፣ ጋንጃ ካልነፋው፣ ካልቃምኩ፣ ካልጠጣው መንቀሳቀስ እያቃተኝ ከትምህርቴ ይልቅ ወደ ብር ፍለጋ የገባሁት እኔ በልጅነቴ ነበር። እና አባቴ አሀ እዚህ ከመሞቱ በፊት ተብዬ ወደዚያ ሀገር ተባረርኩኝ። ወደ ሀገሬ ነው ያባረረኝ። ጥሩ ነው። እና እዚህ መጥቼ ስራ ለማግኘት ቀላል ነው የሆነልኝ። ያው ዲጄነት ችዬ ነበር፣ jammer ችዬ ነበር እና ከነ ናቲማን ጋር፣ አሁን ይታወቃል ኢትዮጵያ ውስጥ ታዋቂ፣ ሁላችንም ቤት ያለ የምናደንቀው አርቲስት ነው ናቲማን። አሁን በአውስትራሊያ ይገኛል። ከነሱ ጋር በአካል ሆቴል እዚህ ፒያሳ ዛይን ራፕ ግሩፕ የሚባል መስርተን ብዙ ክለቦችን፣ ብዙ ኮንሰርቶችን ማድመቅ ችለናል። እኔ ግን በኋላ ወደ ዲጄነት አደለው ማለት ነው። ቼኩቬራ የሚባል ቤት 4 ኪሎ በጣም ዝነኛ ቤት ነው። ብዙ ህዝቦችን ያወቅኩበት ቤት፣ ብዙ ጓደኞችን ያፈራሁበት ቤት ነው። ሙዚቃንም በደንብ ዲጄነትን እንዳቅ አሁን ጃፓን ይገኛል ጓደኛዬ ዲጄ ብርሃኑ የሚባል። በሱ ምክንያት እኔ መጥቼ ቼኩቬራ ስገባ ራፕ በራፕ ነው ያደረኩት ቤቱን እና እንዴ ራፕ ብቻ ነው እንዴ የምናዳምጠው እባል ነበር። ከብሬጋ ግን oldies ሲከፍት አገርኛ ሲከፍት እንዴት የህዝቡን እንትን ፍሰት አይምሮን እንዴት እንደሚነዳ አስተምሮኛል። በጣም ለሱ አንዴ ሞቅ ያለ ጭብጨባ ለዲጄ ብርሃኑ። እና እንዲህ እያልኩ ያው ወደ ዲጄው ገባው። ቆንጆም ክፍያ ይከፈለኝ ነበረ። ግን ዋናው ሰርቼ እንዳልሰራው ብዙ ብር ባገኝም ሰርቶ ለባንኮኒ ነው። ተስፋ መቁረጥ ውስጥ ገባው። ያው ሰርቼ እንዳልሰራው ከኋላዬ ሌላ ሰው ሲያድግ ምን ሲል እግዚአብሔር የለህም እስከ ማለት ድረስ ደረስኩ ማለት ነው። እንዲህ እያልኩ ድራፍት በ aperitif እየቀላቀልኩ በአልኮል እየቀላቀልኩ መጨረሻ ላይ ድራፍትና ቢራ ሁላ አልሰራም አለኝ። አልሰራም ብሎኝ ጠዋት ከእንቅልፌ ስነሳ አልኮል ከደሜ ያለቀ ማለት እኔ ከሞት ጋር እታገል ነበር ማለት ነው። ብዙ ሰዎችም አሉ አሁን ካልጠጡ የሚንቀጠቀጡ ሰዎች፣ በሽታ ነው እና እኔ አላቅም ነበር ስለ በሽታነቱ። ያ ነው አለማወቄ ነበረ ብዙ ያንገላታኝ። ባቅ ኖሮ ወደ መፍትሄው እሄድ ነበር ማለት ነው። እንዲህ እያልኩኝ በኋላ ላይ 8 መለኪያ አረቄ ጠጥቼ እስከ መንቃት፣ ምክንያቱም ካልጠጣው በቃ ፍርሃት ሞት ይታገለኛል እና ሰው ደግሞ አይረዳም። ይሄን እያደረግኩኝ ብዙ ታገልኩ፣ ብዙ ተስፋ ቆረጥኩ። በሰዎች ዘንድ ታማኝነትን አጣው። ልብሴን እስከ መሸጥ ድረስ ያንን በቃ የመጨረሻ ደረጃ ነው ልብስ መሸጥ ማለት። የምወደውን ዕቃ ትናንትና ውድ የገዛሁትን ሄጄ በማይረባ ዋጋ ለሱሴ ስል ለመዳን ስል አደርገዋለሁ። ግን ይቆጨኛል። መቼ ነው ከዚህ የምወጣው? እግዚአብሔር መቼ ነው እንደ ብዙ ቆጭበት ነበረ። አሁን ደግሞ ከዛ በአጋጣሚ ነው ታክሲ ላይ ያው ብዙ አገራትን ተከፍሎኝ አገሬን ልጎበኝ ችያለሁ በዲጄነት። እነ ራስ በረከትም ባህር ዳር ሲሄድ ያገኘሁት ጓደኛ ነው። ለእኔ ብዙ የታገለልኝ ከሱስ እንዳቆም ብዙ ይለኝ ነበር። ያኔ አልወደውም ነበር። በሆነ ነገር እወደዋለሁ የሚጠቅመኝ ጊዜ አለ። በሱስ አቁም በሚለኝ ጊዜ ግን አልወደውም ነበረ። አሁን በጣም የማከብረው ወንድሜ ነው። እንዲህ እያልኩኝ ቦሌ መድኃኔዓለም Black and White ቤት የሚባል ቤት ነበር የምሰራው። እየሄድኩ ነው አፌ አረቄ አረቄ ያው ለማይጠጣ ሰው እሸታለሁ። እና ታክሲ ላይ አንድ ወንድማችን ዶክተር ነው፣ የጳውሎስ ዶክተር ነው። አፍንጫውን ይዞብኛል። ሲይዝብኝ እኔ ልጣለው አልኩና ምን እንዳረጋጋኝ አላቅም። ተረጋጋውና አይ እኔ ካልጠጣው ከሞት ጋር ነው የሚያታግለኝ አልኩት። ስለው የጳውሎስ ዶክተር መሆኑን ነገረኝ። ባለኝ ቀን በቃ እኔም ደግሞ ስለ ሱስ ማገገሚያ ታውቃለህ ተባልኩ። አውቃለሁ ግን የእብድ ነው የሚመስለኝ አልኩት። አይ ሳቀብኝና አይ ከደምህ አምጣ አምጣ የሚለው እንዲወጣልህ የሚያደርግ የሕክምና አይነት ነው ተባልኩ። እኔም መዳን ስለምፈልግ ነበር። ስልኩን ወዲያው ያዝኩኝ። ባለኝ ቀን ሄድኩኝ። በ15 ቀን ውስጥ እድሉን አግኝቼ ወደዛ ሆስፒታል አገልግሎት ላገኝ ችያለሁ። ያኔ 5 ሰው ነበር የሚይዘው ጳውሎስ ሆስፒታል። ብዙ አልታወቀም። Promote ገና እየተሰራለት ነበር። አሁን ስትታከሙ በግል ከ60 እስከ 200 ሺህ ብር ይፈጃል ሕክምናው። እንግዲህ ብር የሌለው አይድንም ማለት ነው። እኔ ያንን እድል ልጠቀም ችያለሁ። ከዛ በገባው በወር ከ6 ቀኔ በቃኝ አልኩኝ። ዶክተር አቤል ይባላል ተገኝቶልኛል፣ መክሮኛል። ከጳውሎስ ሆስፒታል more confidence አብዝተሃል፣ በራሴ በጣም ተማምነሃል። በራስ በጣም መተማመንም ጥሩ እንዳልሆነ ተረድቻለሁ። እና ኧረ ችግር የለም ካሁን በኋላ የምንለው ነገር አለ እና ብዬ ወጣሁ። በራሴ ነው ፈርሜ የገባሁት። ስለዚህ ልወጣ ችያለሁ። በወር በ6 ወሬ ዛሬ ብጠጣ ምንም አይለኝም የሚለውን ነገር ተወሰወስኩኝ። በቃ አንድ ብጠጣ ምንም አይል ነገ ማቆም እችላለሁ የሚል ነገር ነው። አንድ ቀመስኩ፣ እንዴት እንደጣፈጠኝ። ከዛ ሁለተኛ ላይ ድገሚኝ አልኩኝ፣ ቢራ ነው። በዛው ተመቸኝ። በቃ ዛሬ በ over ልውጣ አልኩኝና ከጓደኞቼ ጋር over ልወጣ ችያለሁ። በሁለተኛው ቀን የገና eve ነበር። ከዛ ገና ነበር። ጥምቀት ውጣ ስል ተመልሼ ያው ካልጠጣው በሽታ ውስጥ በቃ ተመልሼ ያው ወደ ጳውሎስ ወደ ቤቴ ሄድኩኝ። አድኑኝ አልኩኝ። ሲስተር ብሩክ ትባላለች። በጣም ዛሬ አልተገኘችም በስራ መብዛት ምክንያት ይቅርታ ጠይቃለች። ትገኝ ነበረ። እሷ ታሳዝነኛለች ትለኛለች። እንኳንም አሳዘንኳት። በራሷ ዋስ ልታስገባኝ ችላለች። በሁለተኛው ገብቼ በ7 ቀኔ ያው ስልክ ደብቄ ገብቼ ነበር። ስልክ አይቻልም ነበር። ይቅርታ በዚህ አጋጣሚ ፋይል እና ገባው።
ጓደኛ የአሜሪካ ኤምባሲ የሚሰራ ጓደኛዬ ደወለልኝ። ያው ዲጄ ዮዮ በመባል ነው የምታወቀውና ደወለልኝ። ዮዮ ለሚ ላይ ዩኤስኤዶች የሰሩት ሆስፒታል አለ፣ እዛ ምርቃት አለ፣ sound እችልሃለሁ፣ የ2 ቀን ስራ ነው፣ 15 ሺህ ብር እሰጥሃለሁ ሲለኝ ያው ሱሰኛ ምንም አይዝም፣ ብሩ አጓጓኝ። እሺ አልኩ። ሄጄ ዶክተርን እባክሽ ብል አልሰማም አሉኝ። ከወጣ ወጣ ነው ተባልኩ። እወጣለሁ አልኩና ወጣሁ። በወጣው ቀን ነው የጀመርኩት። ተመልሶ አገረሸብኝ። ሲያገረሽ ደግሞ 20 የምንጠጣ ከነበረ ወደ 40 ነው የሚመጣው። ሌላ በሽታ ልገዛ ችያለሁ። ደም መጥፋት ለእኔ ብርቅ ያልነበረም፣ በቃ ከሞት ነው። በሶስተኛው ሄጄ አሁንም ሲስተር ብሩክ ነው የረዳችኝ በሶስተኛው። ስለዚህ አሁን ስገባ በቃ ዶክተር ግርማ ይባላሉ፣ አይቻልም ብለውኝ እግራቸው ላይ ሁላ ወድቄ ነው ሊፈቀድልኝ የቻለው። ምክንያቱም በሽታ መሆኑን ተረድቻለሁ። ገባው። ምክንያቱም በራሴ ማቆም አልቻልኩም። አሁን ሰዎችን አንዳንዱ ሰዎች ወስደው በግድ አስረው የሆነ ቦታ ያስገባሉ። ያ ሊሰራ አይችልም፣ ሊሞትም ይችላል። ሊሞትም ስለሚችል ብዙ ሰው የሞተ ስለምናቅ ያው ዶክተር አቤልም በመቀጠል የሚናገረው ይሆናል፣ እናውቃለን። ያው በኋላ ላይ ይሄንን ልምዴን share በማድረግ ያው ዲጄነትም promotion ላይም ስለምሰራ share በማድረግ ለሰዎች ማትረፍ እችላለሁ። በሽታ ነው ይሄ ነገር። ስለዚህ ሚዲያውም ጓደኞች ስላሉ ብዙ ስለምችል ይሄንን በደንብ አድርጌ መስራት አለብኝ። በሽታ መሆኑን ሰዎች መገንዘብ አለባቸው። መዳን በሚችል በሽታ ሰው ለምን ይሞታል ብዬ በውይይት ከሱስ በሽታ የማላቀቅ አገልግሎት ብዬ ጀመርኩኝ። እነ ዶክተር አቤልም እነ ዶክተር ሰለሞንም የጳውሎሶች በግልም ያሉ እየረዱኝ፣ ምክንያቱም ከነሱ ጋር contact እያደረግኩ ነው። እኔ ብቻዬን አይደለም፣ ሰው ማስቆም risk አለው። ስለዚህ እንዲህ ሊያቆም ነው ብዬ ሄጄ እነግራቸዋለሁ። ስለዚህ እነሱም ክትትል እያደረጉልኝ እስካሁን ከትልልቅ ሚዲያዎችም ሰጥተውኝ ከዓለም ላይ እየተደወለልኝ የብዙ ሰው ከ200 ልጆች በላይ ሊድኑ ችለዋል አሁን። ስለዚህ ብዙ ውጣ ውረድም ቢኖረው ይሄንማ በጎ አድራጎትም መክፈት አለብኝ አልኩና በሲቪል ማህበረሰብ በመመላለስ ከነሱም ይሄማ ስራ የሚበረታታ ነው ብለው ጉድላክ የሱስ ማገገሚያና የስልጠና ማዕከል ብለው ሰርቲፊኬት ፍቃድ፣ ህጋዊ ፍቃድ ላገኝ ቻልኩኝ። ለሲቪል ማህበረሰብ ሞቅ ያለ ጭብጨባ። ከዛ አሁን በቢሮ ነው እየሰራን ያለነው። ቢሮአችን እዚህ አዱ ህንፃ ሰሜን ሆቴል አካባቢ አዱ ህንፃ አንደኛ ፎቅ ላይ ይገኛል። በአራት አይነት መልኩ እንሰራለን ማለት ነው። በውይይት ከሱስ በሽታ የማላቀቅ አገልግሎት፣ የማማከር አገልግሎት እንዲሁም በ motivational ተናጋሪዎች በነ ፍጹም ፍስሐ እየታገዝን እንዲሁም ደግሞ በዶክተሮችም እየታገዝን እየሰራን እንገኛለን። ግን rehab center ኡ ያስፈልጋል። ስለሚያስፈልግ ያው proposal ጨርሰናል። የ12 ሚሊዮን ብር ፕሮጀክት ነው። 50 ሰው የሚችል training center ያለው fitness ን ያሟላ ብዙዎች ጋር አሁን የለም። ይሄ training center የለም፣ fitness የለም። ይሄን ያሟላ ሁሉን ነገር የተሰራለት proposal ጨርሰናል። የኔ ብቻ ስራ አይደለም፣ የሁላችንም ስራ ነው። ስለዚህ ልትተባበሩኝ ይሄን ሀሳብ ደግፋችሁ መምጣት ማለት ለጥሩ ነገር ሙዚቃ ቢሆን አሁን ብዙ ሰው ነበር የሚመጣው። የተለያየ ድግስ ቢሆን ብዙ ሰው ነበር የሚመጣው። ይሄን ደግፋችሁ ጥሩ አይምሮ ማግኘታችን ይሄ ብቻ ራሱ አገር ይለውጣል እና ስለመጣችሁ ለእናንተም እስቲ ሞቅ ያለ ጭብጨባ ቦታ። ስለዚህ ይሄን ራዕይን እንድትደግፉኝ እፈልጋለሁ። አመሰግናለሁ።